ሰቆቃወ ኤርምያስ ምዕራፍ 1። ሕዝብ ሞልቶባት የነበረች ከተማ ብቻዋን እንዴት ተቀመጠች? በአሕዛብ መካከል ታላቅ የነበረች እንደ መበለት ሆናለች። በአውራጆች መካከል ልዕልት የነበረች ተገዢ ሆናለች። በሌሊት እጅግ ታለቅሳለች፣ እንባዋም በጉንጯ ላይ አለ። ከውሽሞቿ ሁሉ የሚያጽናናት የለም። ወዳጆቿ ሁሉ ወነጀሏት፣ ጠላቶችም ሆኗት። ይሁዳ ስለ መጨነቅና ስለ ባርነት ብዛት ተማረከች። በአሕዛብ መካከል ተቀመጠች፣ ዕረፍትም አላገኘችም። የሚያስጨንቋት ሁሉ ተጨንቃ አገኟት። ወደ ዓመት በዓልም የሚመጣ የለምና የጽዮን መንገዶች አለቀሱ። በሮቿ ሁሉ ፈርሰዋል፣ ካህናቶቿም እየጮኹ ያለቅሳሉ። ደናግሎቿም ተጨነቁ፣ እርሷም በምሬት አለች። ስለ ኃጢአቷ ብዛት እግዚአብሔር አስጨንቋታልና አስጨናቂዎቿ ራስ ሆኑ፣ ጠላቶቿም ተከናወነላቸው። ሕፃናቶቿ በአስጨናቂዎች ፊት ተማርከዋል። ከጽዮን ሴት ልጅ ውበቷ ሁሉ ወጥቷል። አለቆቿ ማሰማሪያ እንደማያገኙ ዋላዎች ሆኑ። ከሚያባርሯቸው ፊት ተዳክመው ሄዱ። ኢየሩሳሌም በጭንቀቷና በመከራዋ ወራት ከጥንት ጀምሮ የነበረላትን የከበረን ነገር ሁሉ አሰበች። ሕዝቧ በአስጨናቂዎች እጅ በወደቀ ጊዜ፣ የሚረዳትም በሌላት ጊዜ አስጨናቂዎች አዩአት፣ በመፍረሷም ሳቁ። ኢየሩሳሌም እጅግ ኃጢአት ሰርታለች፣ ስለዚህ ረክሳለች። ያከብሯት የነበሩ ሁሉ ኀፍረተ ሥጋዋን አይተዋታልና አቃለሏት። እርሷም እየጮኸች ታለቅሳለች፣ ወደ ኋላም ዘወር አለች። አደፏ በልብሷ ዘርፍ ነበረ፣ ፍጻሜዋን አላሰበችም። ስለዚህ በድንቅ ተዋርዳለች፣ የሚያጽናናትም የለም። አቤቱ፣ ጠላት ከፍ ከፍ ብሏልና መከራዬን ተመልከት። አስጨናቂው በከበረ ነገሯ ሁሉ ላይ እጁን ዘረጋ። ወደ ጉባኤህ እንዳይገቡ ያዘዝካቸው አሕዛብ ወደ መቅደሷ ሲገቡ አይታለችና። ሕዝቧ ሁሉ እየጮኹ ያለቅሳሉ፣ እንጀራም ይፈልጋሉ። ሰውነታቸውን ለማበርታት የከበረ ሀብታቸውን ስለ መብል ሰጥተዋል። አቤቱ፣ ተጎሳቁያለሁና እይ ተመልከትም። እናንተ መንገድ አላፊዎች ሁሉ፣ በእናንተ ዘንድ ምንም የለምን? እግዚአብሔር በጽኑ ቁጣው ቀን እኔን እንዳስጨነቀበት በእኔ ላይ እንደተደረገው እንደ እኔ መከራ የሚመስል መከራ እንዳለ ተመልከቱ፣ እዩ። ከላይ እሳትን ወደ አጥንቴ ሰደደ፣ በረታችበትም። ለእግሬ ወጥመድ ዘረጋ፣ ወደ ኋላም መለሰኝ፣ አጠፋኝም፣ ቀኑንም ሁሉ አደከመኝ። የኃጢአቶቼ ቀንበር በእጁ ተይዛለች፣ ታስረው በአንገቴ ላይ ወጥተዋል፣ ጉልበቴን አደከመ። ጌታ በፊታቸው እቆም ዘንድ በማልችላቸው እጅ አሳልፎ ሰጠኝ። ጌታ ኃያላኖቼን ሁሉ ከውስጤ አስወገዳቸው፣ ጎልማሶቼን ያደቅ ዘንድ ጉባኤን ጠራብኝ። ጌታ ድንግሊቱን የይሁዳን ልጅ በመጥመቂያ እንደሚረግጥ አድርጎ ረገጣት። የሚያጽናናኝ ነፍሴንም የሚያበረታት ከእኔ ርቋልና፣ ስለዚህ አለቅሳለሁ። ዓይኔ ዓይኔ ውሃ ያፈሳል። ጠላት በርትቷልና ልጆቼ ጠፍተዋል። ጽዮን እጇን ዘረጋች፣ የሚያጽናናት የለም። እግዚአብሔር በያዕቆብ ዙሪያ ያሉትን እንዲያስጨንቁ ታዘዘ። ኢየሩሳሌም በመካከላቸው እንደ ርኩስ ነገር ሆናለች። በአፉ ነገር ላይ ዓመፅ አድርጌያለሁና እግዚአብሔር ጻድቅ ነው። እናንተ አሕዛብ ሁሉ እባካችሁ ስሙ፣ መከራዬንም ተመልከቱ። ደናግሎቼና ጎበዛዝቴ ተማርከው ሄዱ። ውሽሞቼን ጠራሁ፣ እነርሱም አታለሉኝ። ካህናቶቼና ሽማግሌዎቼ ሰውነታቸውን ያበረቱ ዘንድ መብል ሲፈልጉ በከተማ ውስጥ ሞቱ። አቤቱ፣ ተጨንቄአለሁና አንጀቴም ታውኮብኛልና ተመልከት። ዓመፃን ፈጽሞ አድርጌአለሁና ልቤ በውስጤ ተገላበጠብኝ። በሜዳ ሰይፍ ልጆቼን አጠፋ፣ በቤትም ሞት አለ።
እኔ እየጮኽኩ እንደማለቅስ ሰምተዋል፣ የሚያጽናናኝ የለም። ጠላቶቼ ሁሉ ስለ መከራዬ ሰምተዋል፣ አንተ አድርገኸዋልና ደስ አላቸው። ስለ እርሱ የተናገርከውን ቀን ታመጣለህ፣ እነርሱም እንደ እኔ ይሆናሉ። ልቅሶዬ እጅግ ነውና ልቤም ደክሞአልና፣ ክፋታቸው ሁሉ ወደ ፊትህ ይድረስ። ስለ ኃጢአቴ ሁሉ እንዳደረግህብኝ አድርግባቸው።